በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የመመለስ ስራ በውጭ ጉዳይ ሚኒስቴር አስተባባሪነት የተለያዩ ባለድርሻ አካላትን አካቶ የተቋቋመው ብሔራዊ ኮሚቴ የተለያዩ ዝግጅቶችን አድርጎ ባለፈው ረቡዕ ዜጎችን መመለስ መጀመሩ ይታወሳል። በሪያድና ጅዳ የሚገኙ ሴቶችና ሕጻናትን ጨምሮ 1831 ዜጎች ከሪያድና ጅዳ ወደ ሀገራቸው ተመልሰዋል። ወደ ሀገራቸው የተመለሱ ኢትዮጵያውያን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖን ጨምሮ ከፍተኛ የመንግስት ስራ ኃላፊዎች አቀባበል አድርገውላቸዋል።
ስልጠናና ማቋቋምና መልሶ ደግሞ በተለይ ስምምነት ካለን ሀገሮች ጋር መልሶ ስርዓቱን በጠበቀና ሕጉን በጠበቀ መንገድ ተመልሰው የሚሰማሩበት፣ አገር ውስጥ ስራ የሚያገኙበት፣ የሚቋቋሙበት ላይ ሁሉም ባለድርሻ አካላት በደንብ ተዘጋጅተው እየሰሩበት ያለበት ሁኔታ ነው ያለው።
ወደ አገር ቤት ተመልሰው መጠለያ ጣቢያ የሚገኙ ኢትዮጵያውያንም ወደ ክልሎቻቸው እየተመለሱ እንደሆነ የተናገሩት ሚኒስትር ዴኤታዋ ከስደት ተመላሾችን ለመቀበል ክልሎች በቂ ዝግጅት እያደረጉ መሆኑንም ጠቁመዋል።
ክልሎችም በደንብ እየተዘጋጁ ነው ያሉት። በተለይ የደቡብ ክልል ሶስት መጠለያ ጣቢያዎችን አዘጋጅቶ ተወካያቸውም እዚህ አብሮን አለ። ዝግጅት አድርገው ቅብብሎሽን እየሰሩ ነው። ኦሮሚያ በተመሳሳይ ሁኔታ፣ አማራም እንዲሁ፣ ሌሎች ክልሎችም የቁጥራቸው የነዚህ ስለሚበዛ ነው በቅደም ተከተል የጠቀስኩት። የቅብብሎሹ ጥሩ እየሄደ ነው ያለው።
ከስደት ተመላሽ ኢትዮጵያውያንም በስደት ያሳለፉት ጊዜ አስከፊ እንደሆነ ገልጸው ወደ ሀገራቸው በመመለሳቸው ደስታ እንደተሰማቸው ተናግረዋል። በሳውዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎች በርካታ እንደመሆናቸው መንግስት ዜጎቹን ለመመለስ ትኩረት ሰጥቶ መስራት አለበትም ይላሉ።
አሁን በመምጣታችን እኛ ደስ ብሎናል። ግን ደግሞ የሚያሳለፍነው ስቃይ በጣም በጣም ይኸው ተወርቶ የማይዘለቅ ነገር ነው። በዛ ላይ እኛ ያሳለፍነውን አሳልፈናል። አልሐምዱሊላህ ዛሬ መጥተናል። ለወገኖቻችን እዛ ላሉት መንግስት ተሎ እንዲደርስላቸው፣ በጣም ስቃይ ላይ ነው ያሉት። ወንዶች ምግብ ራሱ አይሰጡም፣ ራብ እየሞቱ ነው ያሉት።
ሀገራችን ስላበቃን በጣም ደስ ብሎናል። ግን ደግሞ ወንድሞቻችን ከኛ ይበልጥ ነው የሚሰቃዩት። አንዲት ኩብስ ነው የሚሰጡት የሚበሉት ማለት ነው። እና ለእነሱ ፍትህ በቃ ጩሁላቸው ለወንድሞቻችን።
እኔ አሁን በእስር ቤት ማለት ነው ልጄ ሞቶብኛል። ስለዚህ እኔ ለሁላቸውን ለመንገር ነው የምፈልገው። ሁሉም ስለተጠቃው በሰንሰለት እግሬን አስረውኝ ወር ከ15 ቀን ምናምን ልጄ እዛ ስንከራተት ወይ ቀብር አላገኘ ወይ ተደፈነ አላልኩኝ። ዝም ብዬ አንጀቴን ውጬ ተቀምጫለሁ ላለሁ ግን ለኢትዮጵያ ሕዝብ የሰው አገር መጥፎ እንደመሆኑ አስረዳቸዋለሁ።
የውጭ ጉዳይ ሚኒስቴር ዜጎቹን ከሳውዲ አረቢያ የማምጣት እቅዱን በተያዘለት የጊዜ ገደብ እንደሚያከናውን አስታውቋል። መንግስት ስደተኛና በችግር ውስጥ ያሉ ዜጎቹን መመለሱን የሚያደንቁ አካላት ከስደት ተመላሾችን በዘላቂነት የማቋቋም ስራው ትኩረት የሚፈልግ መሆኑን በማንሳት መንግስት በዚህ ረገድ መዋቅሮቹን ውጤታማ እንዲያደርግ ይመክራሉ። ይህ ካልሆነ ግን ዜጎች ለተደጋጋሚ ስደት እንደሚዳረጉም ነው የሚያነሱት።